ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት ናችሁ? በያላችሁበት ሰላማችሁ ብዙ ትርፍ ይበልልን። ዛሬ እንግዲህ የአንዲት እህታችን ወደ ገነቴ፣ ውቢቷ ገነቴ የሚሄድ የቡፌ እቃ ነው ማለት ነው። እንግዲህ እሷም ካለችኝ በላይ የጨመርኩትም አለ ማለት ነው። ለቤቷ ለቡፌዋ ያስፈልጋታል የምለውን እየጨመርኩ ነው። ለማንኛውም የምገዛላቸው ማለት ነው። ብር ካነሳ አንሷል ነው የምንለው እና ይሄ 53,600 ብር የተገዛ ነው ማለት ነው። እንደምታዩት ነው። ይሄ የወተት quality አለ ከነ ኩባያዎቹ ማለት ነው። እዚህ ጋር ደግሞ ይሄ የምታዩት ቆንጆ ጥርት ያለ ረከቦት ከነ ስኒዎቹ ከነ ስፍራው ማለት ነው። ስፍራውን እንግዲህ ያው ስፍራው ይሄን ይመስላል ማለት ነው። ስፍራው በጣም ቆንጆ ነው። ይሄ በጀማዓ የተሰራ ነው ማለት ነው። ቆንጆ ስፍራ ነው። እንደምታዩት ባለ ሁለት መረብ ነው። ሁለት መረብ በቂ ነው እዛ ሀገር ማለት ነው። አሁን እኔ ከውጭ ይዤ የመጣሁት ባለ አራት ነበር። ወላሂ እንዝፍዝፍ ብሎ ማስጠላቱ ማለት ነው። ረከቦቱ ያው የኔ ከውጭ ይዤ የመጣሁት ትልቁ ነው እና ይሄ ስፍራ አለ፣ የወተት ማጋ አለ፣ ማነ ሾርባ ማጋ አለ። እዚህ ጋ የወጥ መቀነሻዎች አሉ። የእንትን እንደገና የቡፌ ቁርጥራጮች አሉ። ትልቁ ይሄ ሼፎች የሚሰሩበት የእንትኑ ማለት ነው መጥበሻው ይሄ የምታዩት ሼፎቹ የሚሰሩበት ነው ማለት ነው። እነ ምንድን ነበር የሚባሉት እና ዙሮ ይሄ አንደኛው ነው። ወላሂ ክብደቱ ማለት ነው ክብደቱ ክብደት አይደለም የምላችሁ ነገር ምጣድ በሉት በቃ ምጣድ አካባቢው ነገር ማለት ነው። እና ይሄው እንግዲህ እነዚህ ደግሞ ለረመዳን የሾርባዎች ናቸው ማለት ነው። ያው ሁላችሁም ታውቋቸዋላችሁ። ቆንጆ ናቸው። እንግዲህ ክረምት ስለሆነ ትንሽ ውሃ ይገባበታል ተጭኖ ሲመጣ ማለት ነው። ይሄ እንደምታዩት ውስጡ ማለት ነው። ያው ይቅርታ ጠይቃለሁ ያላጠብኩም እንግዲህ ትንሽ መጫት ነኝ። ይሄን እያጠብኩ ለማስረከብ ደግሞ ትንሽ ይከብዳል እና ተጭኖ ሲመጣ ከደሴ ማለት ነው ዝናብ መታድጎት ነው። እህታችን እንግዲህ ያው በዚህ አጋጣሚ ይቅርታ እየጠየቅን እሷ ያለችው 5 በ1 ነበር። 5 በ1 ደግሞ አጋጣሚ የለም ነበረና 3 በ1 አድርገንላታል። እዚህ ጋር 1 ሊትር ከ5 1 ሊትር ተኩል እንትን አለች አትብሪቅ አለ ማለት ነው። የምታዩት ይሄው ይች ናት። ያው እንግዲህ ከዚህ የተነሳ ትንሽ ጉንፋን ይዞኛል ማለት ነው። የምታዩት ነው ታውቋታላችሁ። ይችን ብሪክ 1 ሊትር ተኩል ናት ማለት ነው። እና ዙሮ ማሜ ያሳያችሁ ዋጋውን ይነግራችኋል። እኔ ያው ለማሳየት ነው። እንደገና ደግሞ የቁርጥ ሳህና የገዛናት 6 ፍሬ አንድ አይነት፣ 6 ፍሬ አንድ አይነት ነው። ይሄ 6 ፍሬ ነው። በዚህ አይነት ደግሞ 6 ፍሬ ነው የገዛንላት ማለት ነው። እዚህ ጋር ደግሞ ያው እናት መፍጫ አለ። ሁሉም ነገር አለች። እስኪ ማሚ የሚያሳያቸዋል። ይሄ ደግሞ ቁርጥ እንጀራ ማስቀመጫ የአራት ማዕዘኑ ዘፋዝፌው ያ ቀራሁን ማለት ነው። በዚህ ሆኗል አሁን ፋሽኑ ቆንጆ ናት። ያው ክዳኗ እንዳትሉኝ ክዳኗ እዚሁ ላይ ናት። ይሄ እዚህ ናት ማለት ነው። ይሄ እዚህ ጋር ደግሞ ብርጭቆ አንደኛ ደረጃ ብርጭቆ የሻይ ብርጭቆ ናቸው። እዚህ ጋር የውሃ ብርጭቆ እንግዲህ ከተማ ላይ በአብዛኛው ለውሃ የሚቀርቡት እነዚህ ናቸው አሁን ላይ ማለት ነው። ሁለት አይነት ነው የገዛንላት፣ አንድ በትልቁ አንድ በዚህ ማለት ነው። አሁን ላይ ደግሞ የመጡ ምርጥ ምርጥ የሚባለው ማስታጠቢያ ፋሽን ማለት ነው። ሳሙናችሁን እዚህ ታስቀምጣላችሁ፣ በዚህ ውሃ ይወርዳል ማለት ነው። ውሃ እንኳን አያራርሰውም። እና ይሄ ማስታጠቢያ ገዝተንላታል። እዚሽ ጋር የሆነ ሞት ሲሆን ደስታም ሆነ ምንም ሆነ የሚሄድ የወጥ መቀነሻ እዚህ ጋር እንግዲህ 5 በ1 ብረት ድስት ቆንጆ silver የሚባለው አንደኛ ደረጃው ብረት ድስት ማለት ነው። እዚህ ጋር ሾርባም ፈለገች ወጥም ፈለገች የምትይዝበት quality 6 በ1 7 በ1 በሏቸው። እዚህ ጋር ትልቁ አለ። እዚህ ጋር 3 እዚህ ጋር 3 አሉ። ለሾርባ የሚሆኑ ናቸው ማለት ነው። ለወጥም ተፈለገች ለወጥም ራሱ ይሆናል። ገጠር አካባቢ አሁን ለወጥም የሚጠቀሙባቸው ናቸው። ከተማ ደግሞ ለሾርባ ማለት ነው።
ለወጥም ይሆናል። ይሄ ራሱ ብቻውን ለወጥ መቀነሻ ይሆናል። እዚህ ጋር ደግሞ የስኳር መቀነሻ አለች። ያው ይቺ ማለት ነው። ይኸው ይቺ ናት የስኳር መቀነሻ ማለት ነው። እዚህ ጋር ሁለት quality እንትን ምንድን ነበር ስሙ? ይሄ ብርጭቆ ከነ ጆኩ ማለት ነው የተገዛላት። ይሄው እንደምታዩት በጣም ጥርት ያለ ቆንጆ ከለሩ፣ ውፍረቱ ወላሂ እኔ ምን ብዬ ልንገራችሁ፣ ይሄ ማለት ነው። ይሄ በጣም ኃይለኛ ክብደት ነው ያለው ውፍረቱ ምን ብዬ ልንገራችሁ፣ አንደኛ ደረጃ ማለት ነው። ወላሂ ሌላ አይነት ብርጭቆ ከምትሰበስቡ ይሄን ብትገዙት ወላሂ በጣም አስፈላጊ ነው ለቤታችሁ ማለት ነው። እንግዳ ሲመጣ ራሱ ብታቀርቡበት ምን ብትሉት በጣም ቆንጆ ነው። በጣም ጥርት ያለ ነው። እዚህ ጋር እንደገና እንትኖች ፌርሙሶች አሉ። ይቺ ፌርሙስ በጣም ቆንጆ ናት፣ አንደኛ ናት፣ ብረት በብረት ናት። ዋጋዋ ትንሽ ሞቅም ቢል ይችኛዋ ማለት ነው። እንግዲህ መዳም ቤት አለች፣ ሁላችሁም ታውቃታላችሁ። መዳም ቤት የሚጠቀሙባት በአብዛኛው ይቺ አለች ማለት ነው። የቡና የሻይ ምናምን የሚጠቀሙባት አለች። ይቺ አንደኛ ናት። እዚህ ፌርሙሱ ይህም አለ። ይሄ ቀለል ያለ ነው ዋጋው። እዚህ 3 በ1 የእንጀራ ሳህኖች አሉ። እዚህ ጋር እንደነገርናችሁ ሁልጊዜም እንደምናሳያችሁ ትልቁ የቡና መፍጫ ነው ያለው ይሄ ማለት ነው። ቆንጆ ነው፣ ጥርት ያለ ነው። ይሄው እንደምታዩት ነው። ይሄው እንደምታዩት ነው። ጥርሱ ራሱ ማለት ነው ማሻአላህ ነው። ይሄ አሁን አንዱን ብርጭቆ ራሱ አንድ ጊዜ ይፈጨዋል ማለት ነው። በጣም ቆንጆ ነው። እንግዲህ እህታችን እኔ ትንሽ ማለት ነው ይሄኛው ብርጭቆ ያው ቃሏን አልነቅፋትም ብዬ ነው እንጂ ይሄ እያለ ይሄ መግዛት የለባትም ነበረ። እኔ እንግዲህ ያው ቃሏን አልነቅፋትም እህቴ፣ ያው ቃሏን ማክበር አለብኝ ብዬ ነው ይሄን የገዛሁላት እንጂ ይሄ በጣም ውድ ነው፣ ውድ ነው። የጁስ ብርጭቆ ነው የሚባለው ማለት ነው። ዋጋ ውድ ነው። እንግዲህ ማሚ እያንዳንዷን ዋጋ ይነግራችኋል እንጂ ይሄ እንደምታዩት ወፍራም ነው። ስብሃን አለ። እኔ ከውጭ ይዤ የመጣኋችሁ ጨርሰው ተሰብረው አልቀዋል። ይሄ ግን ወፍራም ነው እንደምታዩት ትልቅ ነው። ይሄ በእርግጥ እንግዳ ሲመጣ ለየት ያለ እንግዳ ሲመጣ አማች ምናምን ሲመጣ ልጅ ሲዳር ለሙሽሮች የሚቀረብ ቆንጆ ነው። ግን ቢሆንም ይሄ ያለ ይሄ እንደምታዩት የሷው ነው። ሁለተኛ ይሄ መግዛት አያስፈልግም ነበር ማለት ነው፣ ዋጋ ውድ ስለሆነ። ግን እህቴ የቀልቧ ይሳካላት። እሷ በሰው ሀገር ላይ እየተንከራተተች ቃሏ መነቀፍ የለበትም ብዬ ነው ማለት ነው። እዚህ ጋር ደግሞ ይሄ ቆንጆ አንደኛ ደረጃ የሚባለው ጭልፋ ነው ማለት ነው። አንደኛው ነው። ደረጃ ደረጃ አለው። ማንኛውም እቃ ስትገዙት የዋጋ ቅናሽ አትዩ፣ ደረጃ አለው። ሌላውን ትታችሁት አሁን ጭልፋና ማንኪያ ትታችሁት ይሄ ራሱ ማለት ነው። ይሄ ሀገረኛ ስኒ ይሄ ራሱ ደረጃ አለው። አንደኛና ሁለተኛ አለው። ሌላውን ትታችሁት ማለት ነው። አሁን ከሌሎች እቃዎች የእሱ ዋጋ ቀነስ ያለ ነው፣ ግን አንደኛ ደረጃና ሁለተኛ ደረጃ አለው። እና እዚህ ጋር ደግሞ እንደምታዩት ያው የሽንኩርት፣ የድንች፣ የቲማቲም ማስቀመጫዎቿ አሉ ማለት ነው። ይሄ አዲሷ እንትኗን ነው፣ ቆንጆ ናት። እዚህ ጋር ደግሞ የልብስ ሰጠራ አላት ማለት ነው። የልብስ ማስቀመጫ የቆሸሸ ልብስ ማስቀመጫ ነው። ይሄ ደግሞ ቆንጆ ባሊ ነው አሁን የመጣው። የሚገርማቸው ነገር ይሄ የድሮ አይደለም። ይሄ እንደምታዩት ይሄ የድሮ ባሊ አይደለም። ይሄ አሁን የራሱ ላስቲክ ከራሱ ላስቲክ የተሰራ ነው። ቆንጆ ነው። እንደዚህ እንኳን ስትይዙበት ራሱ ብጥስ ብሎ ይሄ ተነቅሎ እንትን የሚል አይደለም። በጣም ጥንካሬ ያለው የበፊቱ ብረት ነበረች። ያቺ ብረቷ እንደዚህ ስትይዙባት sister ራሱ ብዙ ጊዜ ደፍታለች ማለት ነው። በዚህ ሙሉ ሊጥ እየያዘች እና ይሄ ግን ያው ጥርት ያለ ነው፣ ቆንጆ ነው ማለት ነው። ምናልባት እህታችን በዛ በቪዲዮ ጀርባ በማሳያችሁ ጀርባ ያለ የሌላ ልጆች እቃ ነው፣ ምናልባት እንዳይቀላቀል እና የእሷ ከዚህ ከማሳየው ውጭ የለም ማለት ነው። ይሄ ስፍራ አለ ረከቦቱ ምኑ እና እንግዲህ እስኪ ማሜ ይህን ዋጋውን ቀንጨብ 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 አድርግላቸው።
እሺ ሰላም አለይኩም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም እያላችሁበት ያላ ሰላም ዝነት አይለያችሁ። እና እንግዲህ እቃው እንደምታዩት 53,000 እቃ አይመስልም። በነገራችን ላይ ሀገራችንን ሰላም ያርገው፣ ሀገሯ በሰላም ይግባላት እንጂ የ53 ሺህ ብር እቃ አይመስልም። እያያችሁን ነው፣ ሚዲያ ላይ እስከ 600 ሺህ እቃ እያስገዛችሁ ነው። እና ይሄ በዛ አይነት የ53 ሺህ ብር እቃ አይመስልም። ወላሂ በጣም አሪፍ አሪፍ ቀለል ቀለል ያለ ስለሆነ የቡፌ እቃዎችም ስለሆኑ ይሄን ያክል የሚፈጅም አይደለም። እና እንደምታዩት ስኒዎቹም በራሱ በከለራቸው በጣም ቆንጆ ናቸው። ረከቦቱም እንደምታዩት ዲዛይን ውስጡ በጣም ቆንጆ ነው። ሱፍራውም ማሻአላ የሆነ ሱፍራ ነው። እዚሁ በእኛ በትዕዛዝ ነው የተሰራው ማለት ነው። ይቺም እንደምታዩት ይቺ ወተት በራድ እናት እንግዲህ ማፍላትም ትችላለች፣ ማቅረብም ትችላለች። ይሄ እንደምታዩት በጣም ትላልቅ ነው መጠጫው። ይቺ 3200 ብር ነው የተገዛችው ማለት ነው። ስድስት ፍሬ እንትን ይዛ ከነእንትኖቿ ማለት ነው። ይሄ እንትን ማይዟ ነው። 3200 ብር ነው የተገዛችው። ስድስት ፍሬ መጠጫና ይቺን ራሷን በራዷ ማለት ነው። እና ረከቦቱ 2500 ብር ነው የተገዛው። ስኒዎቹ ደግሞ በ1000 ብር ሂሳብ ናቸው የተገዙት ከነ ማጨሻው ምናምንም አለው። እዚህ እንደምታዩት ሱፍራው የተገዛው በ1000 ብር ሂሳብ ነው የተሰፋላት ማለት ነው። እና እዚህም እንደምታዩት ይሄ የፕላስቲክ እንትን ነው። ልምጥ ልምጥ ይላል። የፕላስቲክ ሰርቪስ ነው። ሶስት ነው የተገዛው። ሶስቱ 400 ብር ነው። እንደምታዩት ቆንጆ ቆንጆ የሆኑ የሾርባ ማጎች አሉ። ስድስት ፍሬ ግማሽ ፍሬ ማለት ነው። 1200 ብር፣ በ200 ብር ሂሳብ ማለት ነው። ሱፍራም አላት። የታችኛው ሱፍራ የምግብ ሱፍራው የእሷ ነው ማለት ነው። በቆንጆ ነው። ሜትር 200 ብር ሂሳብ ማለት ነው። እና እዚህ የቡፌ ቁርጥራጮች አሉ። የቡፌ ቁርጥራጮች በ50 ብር ሂሳብ የቡፌ ቁርጥራጮች አሏቸው። ዳንቴል ቀርቷል ማለት ነው። እነዚህ ናቸው የመጡት አሁን ላይ እንደምታዩት እነዚህ አንዱ 50 ብር ናት። እነዚህ ደግሞ 3 በ1 የ quality ማራቢያ አለ። 3 በ1 quality ማራቢያ ይሄ እንደምታዩት መስታወት ነው። ትንሷ መካከለኛና ትልቁ አለው። 3 በአንዱ 2500 ብር ሂሳብ። መጥበሻ በትልቁ አለ። መጥበሻው በትልቁ ነው። ይሄ 1500 ብር። ጭልፋ 200 ብር በአንደኛ ደረጃው። ሀገረኛ ስኒ 500 ብር ደርዘን በአንደኛው ማለት ነው። እንደምታውቁት እቃ እያንዳንዷ እቃ ደረጃ አላት ማለት ነው። እያንዳንዷ በአንደኛው ማለት ነው 500 ብር፣ በሁለተኛው 450 ነው። እና እዚህ ደግሞ 3 በአንድ የቡፌ ሳህን አለ። ይሄ 2400 ብር ነው። 2000 ብር። ይሄ 2000 ብር ነው የተገዛው 3 በአንድ በአንደኛው ማለት ነው በማይላጥ። እዚህም አላት። እነዚህ 4 በአንድ ናቸው። ከነ ማስቀመጫ አላት። እንደምታዩ ከስር ማስቀመጫ አላቸው። እነዚህ ጭልፋም አላቸው እያንዳንዳቸው 1300 ብር። የሽንኩርት shelf ዋጋ 700 ብር። እንደምታዩት ይሄ የጁስ ብርጭቆ ነው። እንደምታዩት በጣም ወፍራም ነው። ይታያችኋል። ውፍረቱ ትልቅ ነው። በጣም ትልቅ ነው። በካሜራ ስታዩት ትንሽ ይመስላል። በጣም በጣም ትልቅ ነው። እንደዚሁ ለውሃ መጠጫ ለራሱ አይሆንም። እንደዚህ ፉት ትሉበት በጣም አፋችሁ ላይ በጣም ትልቅ ነውና ይሄ አንዱ 320 ብር ሂሳብ ነው። በጣም ውድ ነው ይሄ በጣም ማለት ነው። እና እሷ ስላለች ያው ደርዘን ነው፣ 12 ፍሬ ነው። 12 ፍሬ ነው እንደምታዩት ማለት ነው። እና እዚህ ስድስት ፍሬ አለ። እዚህ ስድስት ፍሬ 12 ፍሬ ወደ 3800 ብር ነው የፈጀው 12 ፍሬ ማለት ነው። እዚህ ትሪ አለ 3 በአንድ ትሪ 1200 ብር ሂሳብ። ይሄ 450፣ ይሄ 300 ብር፣ ያቺ 200 ብር አካባቢ ናት። እዚህ የልብስ አላት። የልብስ ማጠራቀሚያ ቆሻሻ 450። ይቺ 20 ሊትር ባሊ ናት። ባሊ ለሶስት ሰውም ሆነ ለአራት ሰው በቂ ናት። በጣም ትልቅ ነው። 20 ሊትር ባሊ ነው። ቆንጆ color ናት። 300 ብር ሂሳብ። እዚህ 1 ሊትር ከግማሽ እንደምታዩት ቆንጆ ናት። Quality ዋ ማለት ነው። በአንደኛዋ ክዳኗ እንደምታዩት ልጥፍ የምትለዋ ክዳን አላት። በአንደኛዋ እቺ 800 ብር ሂሳብ ናት። እዚህ እንጀራ ቁርጥ እንጀራ አላት። ይሄ 300 ብር ሂሳብ። እዚች ደግሞ እንደምታዩት ይቺ 200 ብር ናት። የስኳር እቃ ናት። 200 ብር ናት። 200 ብር ናት። እዚህ ደግሞ እናት መፍጫ አለ። እዚህ እናት መፍጫ 1600 ብር እናት መፍጫ ማለት ነው። እዚህ ይሄ ደግሞ አቀላቅለንላታል ባጭሯ ብርጭቆና ባጭሯ ይቺ ግማሽ ደርዘን አድርገን ከታች ደግሞ ባራት ማዕዘን ማለት ነው። ባራት ማዕዘኑ ይሄ ከአራት ማዕዘኑ ታችኛው ማለት ነው። ባራት ማዕዘን ነው።
አቀላቅለናታ ደርዘን 1000 ብር ማለት ነው። ብርጭቆ የሻይ ብርጭቆ አላት እዚህ ደርዘን የተገዛላት ደርዘኑ 1300 ብር። በጣም ወፍራሞች ናቸው፣ ቆንጆ ናቸው በጣም ማለት ነው። የሻይ ብርጭቆ ናቸው። እንደምታዩት ነው እንግዲህ እቃ ብዙም ጭማሪ አይደለም፣ ግን አንዳንዱ ላይ ደግሞ በ quality ያቸው በደረጃቸው ጨመር ያደርጋል። 1300 ብር ናቸው። እስከ 1000 ብር እስከ 800 ብር አለ የሻይ ብርጭቆ። እዚህ እንደምታዩት እንትን አለ። እዚህ ደግሞ እንደምታዩት ይሄ ደግሞ ቦይለር ነው፣ የውሃ ማሞቂያ ቦይለር እንደምታዩት ቆንጆ ቦይለር በአንደኛው ማለት ነው። ይሄ ደግሞ ቦይለሩ ይሄ 2000 ብር ነው የተገዛላት ማለት ነው። እዚህ ደግሞ ቆንጆ የሆነች ቡና መፍጫዋ እንደምታዩት በጣም ወፍራም ናት፣ ቆንጆ ናት። በአንድ እጅ ይዛችሁ ራሳችሁ እንትን የምትሏት የምትፈጩባት ናት። ሌላ እጅ አታበዙባት ማለት ነው። ምክንያቱም የመጋል ይኖራቸዋል ሁሉም ማለት ነው። አብዛኛው በብዙ እጅ ተተያዙ ይገላሉ። ይቺ 1300 ብር ሂሳብ። እዚህ እንደምታዩት ቆንጆ የሆኑ እንትኖች አሏት። በጣም ቆንጆ ናቸው ወላሂ። ይቺ በተለይ ይቺ 1 ሊትር ናት። ይሄ ደግሞ 2 ሊትር ነው ማለት ነው። ይሄ ብረት በብረት ነው። ውስጡም ብረት ነው፣ ውጩም ብረት ነው። ይሄ ማለት ነው እንደምታዩት ብረት ነው። ይሄ 2000 ብር ነው። ይቺ ደግሞ 1600 ብር ናት። ፌርምሷ ማለት ነው። ቆንጆ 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 ናቸው። እንደምታዩት ደግሞ እዚህ በሰማያዊ አለ። ይሄ በወርቃማው አለ ማለት ነው። ይሄ በአረንጓዴው ነበር ፎቶ ያሳየችኝ፣ ግን አረንጓዴውና ይሄን ትታስተያዩ ጭራሽ አይመጣላችሁም በአካል ማለት ነው። በፎቶ በአረንጓዴ ሊመስላችሁ ይችላል፣ ግን በሰማያዊ ወላሂ እንዴት እንደሚያምር እንዴት ቡፌ ላይ እንዴት እንደሚያምር ማለት ነው። እና ይሄ ወርቃማው ቆንጆ ነው እንደምታዩት ወርቃማው ነው። ይሄ 2500 ብር ሂሳብ ማለት ነው። 2500 ብር ሁለቱ 5000 ብር ነው የፈጁት ማለት ነው። እና እነዚህ ደግሞ ብትፈልግ የሾርባ ሳህን ማድረግ ትችላለች፣ ባላልጫ ማቅረቢያ ማድረግ ትችላለች፣ በፈለገችበት ማቅረብ ትችላለች። እነዚህን 2000 ብር ናቸው። ይቺ ማለት 2000 ብር ናት የተገዛችው። በጣም ውስጡ ትልቅ አለ። እነዚህ ሶስት ሶስቱ አላቸው ማለት ነው። እና እዚህ ደግሞ የወጥ ባልዲ በመካከለኛው ነው። ከዚህ በታች አንድ ትልቅ አለ። ይሄ ከዛ ለጥቆ ከትልቁ ለጥቆ ነው። 1800 ብር ሂሳብ ነው የተገዛው ይሄ ማለት ነው። እና እዚህ ደግሞ silver በአንደኛው 5 በ1 የሆነ ብረት ድስት አላት። 5 በአንዱ ይሄ ደግሞ 5 በአንዱ 3200 ብር ነው የተገዛው። 5 በአንዱ ማለት ነው። 3200 ብር ነው የተገዛላት። እዚህ ደግሞ እንደምታዩት ይሄ 150 ብር ነው። እስከነ ጆኩ ሳሙና መያዣ ያለው 150 ብር ነው። እና እንዲህ እንዲህ እያለ ከሞላ ጎደል እቃዋ ይሄን ይመስላል። እና እንግዲህ ያው ዋጋ ሸምድጄ ነው ትንሽ ልስት እችላለሁ እንጂ ጭራሽ አልተሳሳትኩም ይመስለኛል። እና ይህን ይመስላል እቃዋ 53600 ብር የፈጀ ነው። እንግዲህ እህታችን ናት፣ የአክስቴ ናት፣ ለእኔ አክስቴ ማለት ትችላላችሁ። ያው እንግዲህ በብሯ ነው ይሄ እንግዲህ በብሯ የተጻፈ ነው። ሌላም ልትል ትችላለህ። እንደ ብሯ ነው የተጻፈው። ይሄ እንደ ብሯ ነው የተገዛ። ከብሯ በላይ ከብራችሁ ሌላ ምንም ሊጨመርላችሁ አይችልም። እና ይሄን ይመስላል። Like፣ share፣ subscribe እያደረጋችሁ አበረታቱን። ማዘዝ ለምትፈልጉ ደግሞ ያው መስመር ቁጥራችንን ከታች comment ላይ ታገኙታላችሁ። በዛ መሰረት WhatsApp፣ ኢሞ እየገባችሁ ታገኙናላችሁ ማለት ነው። እናመሰግናለን ስለምታበረታቱን ሁሉ thank you፣ ክበሩልን ማለት ነው። እንግዲህ ሀገራችንን ሰላም ያርግልን እያልኩኝ እሰናበታችኋለሁ። እስከዛ ድረስ እናንተ share እያደረጋችሁ ብዙ ሰው እንዲያይልን እርዱን ማለት ነው። ተባበሩንም በዛው።